ውድ አድማጮች እንግዲህ ለተከታታይ 2 ሳምንታት አንድ ቦታ ወስጃችሁ ነበረ። ወደ ሾላ ገበያ ጀርባ ማለት ነው የሴተኛ አዳሪዎች መንደር ሰፈር አለ። እንደነገርኳችሁ እዚህ የሴተኛ አዳሪዎቹ ሰፈር ውስጥ ይሄ ሰፈር እንግዲህ የሚለየው ብዙ ነገሮች አሉ። ባለፉት ሳምንታት እንደነገርኳችሁ የሴተኛ አዳሪነት ህይወት ቀን ነው የሚሰራው። ሴቶቹ የተለያየ ቦታ ቤት ይከራዩና ቀን ላይ ወደዚህ ሰፈር መጥተው እንግዲህ የሴተኛ አዳሪነትን ህይወት አስከፊውን ህይወት ይውሉበታል። ገንዘብ ይዘው ወደ ልጆቻቸው ይሄዳሉ፣ ወደ ተከራዩት ቤት ይሄዳሉና አስከፊ ህይወትን የሚያሳዝን ነገር አይቻለሁ እዚህ መንደር። ሴቶቹ በጣም ያሳዝናሉ፣ ግን ለቀረባቸው በጣም ጥሩዎች ናቸው። ያላቸውን የውስጣቸውን ብሶት ችግር አጫውተውኝ ነበረ። ዛሬም እንቀጥላለን። አብራችሁን እንድትቆዩ ሀሳብ አስተያየቶቻችሁን እንድታደርሱኝ በአክብሮት ጋብዛለሁ። በድጋሚ ለማስታወስ የስልክ ቁጥሩን 0946 34 94 44 ወይንም 0936 80 30 80 ላይ ደውሉ። አጭር የጽሁፍ መልእክትም ማድረስ ትችላላችሁ። እዚህ ቤት በር ትዘጋላችሁ? አሁን መጋረጃ አለ፣ በር አለው።
በር ይዘጋል።
በር ይዘጋል፣ መብራት ይበራል።
አዎ መብራት ይበራል፣ በር ይዘጋል።
ግን አልጋው ሁለት ሰው አይችልም። እኔ እንዳየሁት ከሆነ እና መጀመሪያ ስገባ ደንግጫለሁ። ይሄ ቤት እንዴት አንደኛ የማታውቂው ሰው ነው፣ ሁለተኛ ጠረን፣ የተለያዩ ጠረኖች፣ ብዙ ነገሮች አሉ። አንዳንዴ ሲቸግርም እኮ ጠረኑን እያሸተትሽ ሁሉ ልትተኙ ትችላላችሁ፣ ልጆቻችሁን ለማሳደግ ይገባኛል። ግን ይሄ እንዴት ሁለት ሰው ያስተኛል የሚለውን ነገር ትነግሩኛላችሁ?
እንዴት መሰለሽ፣ አልጋ ላይ ሲሆን የሚጠቀሙት ጫፍ ላይ ነው የሚጠቀሙት።
አልጋ ላይ ከወጣ ደግሞ እጥፍ ከፍሎ ነው የሚወጣው።
አሀ ነው እንዴ? እሺ።
የሚፈልግ አለ ብር ልጨምርና አልጋ ላይ ልጠቀም ሲል እሺ እንለዋለን።
እና እዚች ላይ ለሁለት ትተኛላችሁ። ገንዘቡም ይጨምራል።
200 ብር አልጋ ላይ።
ይሄ የአካባቢው እንትን ነው።
አይ በጣም ከሌለኝም አሁን ምንም ሰው ካልዘጋው 100 ብርም ልዘጋለት እችላለሁ።
ልታስገቢው ልታስተኘውም ትችላለሽ።
አዎ ከሌለኝ አዎ አስገባዋለሁ።
እኔ ስለ ኮንዶም አጠቃቀም ልጠይቃችሁ ፈልጋለሁ። የሚያሰለጥናችሁ አካል አለ ወይ? አዲስ ሴት ስትመጣ እዚህ ታሳያላችሁ፣ ትነጋገራላችሁ ወይ? መረጃ ትለዋወጣላችሁ ወይ? ምክንያቱም የሴተኛ አዳሪነት ህይወት ሁሌም አደጋ ላይ ነው እና እህቶቻችሁ እንዳይጎዱ ትፈልጋላችሁ እና ንገሩኝ እስቲ።
አይ ትምህርት አሁን ስለ አቻላቻ የሚያስተምሩን አሉ። ስለ ኮንዶም አጠቃቀም፣ ስለ አባላዘር በሽታ፣ ስለ HIV ብዙ የሚያስተምሩን አሉ።
እርስ በርስ ትደጋገፋላችሁ? ለምሳሌ ያለ ኮንዶም ሲጠቀስ እንትን ሲል መጮህ እንደዚህ አይነት ነገር አለ?
አዎ አሁን እንኳን አይደለም እንደዚህ መጮህ ደረጃ ስትነጋገሪ ራሱ ከፍተው ነው የሚገቡ ሴቶቹ። ገባሽ አይደለ?
ሌላው ጓደኛሽ
ከአስፋልት የሚለየው ሁኔታ እዚህ ጋር ምንም አይነት አደጋ አይደርስብሽ። አስፋልት ግን ዘበኛውን ካልደረሰልሽ ምንም አድርጎሽ ይሄዳል። ገባሽ አይደል? እዚህ ጋር ግን ገና እንኳን አይደለም እስከምትጮሂ ስትነጋገሪ እንዲ ግድግዳ ከመታ ወንዱም ይደነግጣል። ሰው አላት ወይ ብሎ ይደነግጣል። ዘበኛም ደግሞ ምን ከፍላቸዋለሁ ብዬሻለሁ አይደል? እነሱ ምንድነው ምናምን ሲሏቸው ውጥት ብለው ይሄዳሉ። በኮንዶም አጠቃቀም በጣም እንማራለን። ብዙ ጊዜ
ብዙ ድርጅቶች ይመጣሉ።
ብዙ ድርጅቶች ይመጣሉ። ብዙ ጊዜ እንማራለን። አዲስ ስትመጣ ደግሞ እንዴት በአሁን ሰዓት የለም።
አዳዲስ ሴቶች ይመጣሉ።
ወደ አስፋልት ነው እንደዚህ የሚበዙ ሰዎች እና እዚህ ከመጡ ግን ያው እናሳያቸዋለን እንዴት አድርጎ እንደሚቀድድ እንዴት አድርጎ ማድረግ እንዳለባቸው እርስ በርስ እንረዳዳለን። እንኳን በዚህ በማህበራዊ ኑሮ ራሱ በጣም እንረዳዳለን።
አሁን ሴቶች እዚህ ሲመጡ ክፍት ቦታ አለ?
አሁን ለምሳሌ ወረፋ ሳይሆን አሁን ለምሳሌ ወደ ሌላ ቦታ አለ የተሻለ ካሉኝ ሌላ የተሻለ ብር የምታገኝበት ካለ ካሉኝ ወጥቼ ልሄድ ይችላሉ።
በወረፋ ነው?
ለቅቄው ቤቱን በዛ ሰዓት ሰው ይመጣል።
ሰው ይመጣል። ቶሎ ሰው ይመጣል። ቶሎ ቶሎ የሚፈልጉ ሴቶች እዚህ ለመግባት የሚፈልጉ ሴቶች ይመጣሉ
ማለት ነው። ይመጣሉ።
ፖሊስ ጣቢያ እዚህ ጋር አለ። ቅድም የተወሰነ ነግራችሁኛል። ለእናንተ ምን ያህል አጋዦች ናቸው የሚለውን ነገር ትነግሩኛላችሁ።
ለእኛ ምንም አያግዙም፣ ምንም አያግዙልን። መልሻ ብር ነው ወደሽ እስካስገባሽ ድረስ ማስጨረስ ስራሽ ነው ነው የምለው። ሊመቱኝ ሁሉ ደርሶ ነው።
ምን አድርገሽ?
እንደዚህ ገብቶ ተጣልቼ ሄጄ ማለት ነው። እስከ ገባ ድረስ ማስጨረስ ስራሽ ነው ስራሽ አይደል እንዴ ሌላ ብር ደግሞ ምናምን ብሎ ሊመታኝ ሁሉ ደረሰ።
ፖሊሶቹ ራሳቸው?
አዎ ፖሊሶች ለእኛ ጥሩ አመለካከት የላቸውም።
ጥሩ ተሰሚነት የለንም ፖሊስ ጣቢያ ላይ። እኛ ደግሞ ፖሊስ ጣቢያ ከምንሄድ እዚሁ ብንጨርስ ነው የሚሻለን።
አሁን ተጣልቼ ፖሊስ ጣቢያ ሄድሽ ከምትይኝ ብሩን እዚህ መመለስ ነው የምፈልገው። ለምን በጭራሽ ፖሊስ ጣቢያ እኛ ለእኛ ጥሩ አመለካከት የላቸውም።
እኛን እንደ ሌባ ለምን እዚህ ጋር ቤቷም የተያያዘች ስለሆነች ተደራርባችሁ ተሰብስባችሁ አሁን ስንጣላ እንዳልኩሽ ምንድን ነው ብላ ትመጣለች። በምንሰበሰብበት ሰዓት እናንተ ተሰብስባችሁ ልደበድቡት፣ ተሰብስባችሁ ልዘርፉት ሌቦች ነው የሚሉት። እዚህ ጋር እሷ ልታገላግለኝ መጥቶ ፖሊስም አሁን እንዲህ እንዲህ ነው ብላ ብትነግረው ሂጂ አንቺ የእሷ ተባባሪ ነሽ ብሎ እሷን ነው የሚያባራት፣ ውሻ የሚያረጋት።
የከፋ እንደው ሰው ቢሰማው ብላችሁ የምታስቡት የደረሰባችሁ ነገር እስቲ ካለ ንገሩኝ።
እሱማ እኮ ትንሹን ትተነው ነው እንጂ እኮ ተማተውም ተመተንም እኮ እናውቃለን። ልክ ደግሞ ተጣልቶኝ ከሄደ በኋላ ተመልሶ መጥቶ ድንጋይ ይይዝና እኔ እዚህ ጋር ወንድ በምጠብቅበት ሰዓት ቆሜ ወርውሮ መቶኝ የሚሄድም አለ እኮ። አሁን ለምሳሌ እሷ ጓደኛዬ ተጣላች ከሰው ጋር ሄደ፣ ገላግለ ነው ብሩ መልሳለት ሄደ። ግን ቂም ይዞ ተመልሶ መጥታ ቁጭ ባለችበት በድንጋይ ወርውሮ መታት።
መቷት ሄደ።
ጉልበቷን በድንጋይ ወርውሮ መጥቶ ሄደ።
ቀረብ ብሎ ባይል የእውነት ነው የምልሽ ጥርሴም ላይገኝ ይችላል። ማለት እንደሚያናግር ሰው ሆኖ ነው ማለት ቆይቷል። እኔ እንጃ፣ እኔ ጋር ራሱ የገባም አይመስለኝም እሱ ሰውዬ። ለምን እኔ አላውቀውም ራሱ።
ሌላ ቀን ቂም ይዞ ነው።
አዎ፣ እኔ መቼ እንደገባ ራሱ አላውቀውም። አሁን እኔ ጋር የገባ አመትም ቆይቶ ቢመጣ እኔ ያውቀዋለሁ። ግን የእሱ ሰውዬ አላውቀውም። መጣና በሩ ጋር ስንት ነው ሲለኝ 70 ብር ስለው ውሩር አድርጎት ነው፣ በቃ የፈሪ እንትን አወራወር ነው እንጂ እዛ ራቅ ብሎ ቢመጣ እርግጠኛ ነኝ ምንም እንደማይገኝ ነው የምነግርሽ። የርቀትና የቅርበት ሲሆን ይለያያል። እኔ ብዙ በዚህ ህይወት የተቀየረብኝም አለ።
እሺ ንገሪኝ።
አሁን ያ ድንጋይ ወርውሮ ያ ደግሞ 22 ነው የሰራሁኝ። ትልቅ ሰውዬ ነው፣ የሚያምር ሰውዬ መጣ።
ማታ ነው?
አዎ ማታ 3 ሰዓት አካባቢ ይሆናል ገባ። እኔ ደግሞ ስገባ እንደዚህ ስለሚጣሉ በሩን የቆለፍኩ መስዬ ከፍተዋለሁ ቶሎ ሩጬ ለመውጣት ማለት ነው። ከዛ ገባን፣ ቁጭ አለ አልጋ ላይ። ሂሳቤን ስጠኝ፣ ቆልፊ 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 ፈጠነብኝ። ቆልፊ ቆልፊ ሲለኝ ቁልፍ መስዬ ከፈትኩት፣ ቆለፍኩት ብዬ ነው እንትንም ሁሌ እንደዛ ነው የማደርገው። ለምን አንድ ጊዜ አንዱ አንቆኝ ሌላ ቁልፍ የለም ተገንጥሎ ነው የገባው እዛ ቦታ ላይ ማለት ነው። እና እሺ አልኩትና ቆልፍ ያለው ምናምን ብዬ ሂሳብ ስጠኝ እያልኩት እየሰፋ መጣ ሰውየው። በቃ እየተለጠጠ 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 አልጋውን ሞላው ሰውየው ማለት ነው።
ጠጥተሽ ነበር አንቺ?
አልጠጣሁም፣ አልጠጣም። እኔ እንደዚህ ስራ ላይ ሆኜ አልጠጣም።
ለምን እንደጠየቅኩሽ ገብቶሻል አይደለ? ብዙ ጊዜ በ normal እኔና አንቺ አሁን አንቺ ወዴትም ልትሰፊ አትችይም።
ከዛ በጣም ይሰፋል ይሰፋል ማለት አይኔ በስመ አብ ምናምን ያልኩና ይሰፋል።
እኔም እንደዛው አይደል? እንደዛ
እንደዚህ አልጋው ሙሉ ታረግና ሙሉ ነጭ ጸጉር ወጣ። ሙሉ ነጭ ጸጉር ሲወጣ ከላይ ያወጣሁትን ጃኬት ትቼ በሩን ብቆልፈው ለመክፈትም እያልኩ እየዘጋሁትም ይሆናል ከመደንገጥ የተነሳ እየጮኩኝ እየጮኩኝ ወጥቼ ስወጣ ስመለስ ደህነኛ ሰው ሆኖ አገኘሁት። አይዞሽ አይዞሽ አምልጠሻል አምልጠሻል ብሎኝ ወጣ። ለእነሱ ምንድን ነው ምን አለ ምናምን አሁን ሌሎቹ አልጋ የሚያከራዩ ሲመጡ normal ነው። አምልጠሻል አምልጠሻል ብሎኝ ወጣ።
ኧረ እባክሽ።
እመቤቴን አምልጠሻል ሊበላኝም ይሆናል አምልጠሻል አምልጠሻል።
እኔ ይገርመኛል እኮ ሰው ተቀየረብን
አንዴ ደግሞ እንደዚህ ይታወቃል። የ24 ልጅ ነው ይታወቃል። በመኪናውና በአይኑ ነው የምናውቀው። መኪና ዛሬ የያዘውን ነገ አይይዝም እና እሱ ሲያገኝሽ ስቄት አድርጎ ወትክትክትክት ሙሉ ሰውነትሽን ወግቶ ነው የሚለቀው።
በምን?
በስለት ነው። እና እየሰራን አንድ ጓደኛችንን እንዲህ ነው ጥሎ የሚሄደው። ከዛ እኔ አላወቅኩትም፣ እንዲህ ይወራል አላወቅኩትም። ከዛ እኔ ጋር መጣ፣ መኪናውን አቁሞ ፖሊስም ሲፈልገው ዛሬ ሌላ መኪና ነው፣ ነገ ሌላ መኪና ነው እንትን የሚለው እና አንዷን ደግሞ ቁርጥርጥ አድርጎ በሻንጣ አድርጎ ጣላት። ከዛ ገሏት ማለት ነው። ስትታገለው ገሏት።
የምታውቂያት ነች?
አዎ እዛ ማቃት ነች። ያችኛዋ ደግሞ ያልታገለችውን በቃ ውግትግትግት አድርጎ ነው ወርውሯት የሚሄደው። ከዛ ዛሬ ሌላ መኪና ሌላ መኪና፣ ፖሊስም ለመያዝ በቃ በጣም ግራ ተጋባ። ለምን ትናንት የያዘው ሌላ ዛሬ የሚይዘው ሌላ ነው። እሱ መጣ። ሲመጣ እኔ አላወቅኩትም እና ግቢ ግቢ ነው የሚለው የመጀመሪያ ምልክቱ ግቢ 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 ችግር የለውም ችግር የለውም ነው የሚልሽ። ሂሳቡን ራሱ የፈልግ ሰጥሻለሁ ምናምን። በዛ ተጠራጠርኩኝ እኔ እና ከፍቼ እንደዚህ ልገባ ስል ከጓደኛዬ ከላይ እየጠራች መጣች። ታውቀዋለች እሷ እንዳገቢ እንዳገቢ ከዛ አይ አልሄድም ስል እስከ መኪናው አሯሩጠን የሆነ ሆቴል ገባ። ሊገለን በቃ እሷንም እኔንም እንዴት ነገርሻት እንዴት ተነግሪያታለሽ አሳይሻል። አልገባሁም። ብገባማ
እየሮጣችሁ በመኪና ተከተላችሁ?
እንደዚህ ከፍቼው ልክ አንድ እግሬን ሳስገባ ስትጮህ ሰማኋት። ጓደኛዬ ዞር ስል ሳሚ ነው ሳሚ ነው አለች። ስሙ በሳሚ ነው ስትለኝ እዚያ በመኪናው እያስከተለ ትልቅ ሆቴል ሲገባ ባለቤቱ መሳሪያ ወጣበት።
ከዛ ወዲያው ፖሊስ ሲደወል ወዲያውኑ መኪናውን አብሮ ወዲያው ትንሽ ቆይቶ ሌላ መኪና ይዞ መጣ። ፖሊሶች እየፈለጉ ስለነበረ የታወቀ ነው። ከዛ ወደ ቤት የገባው እኔም የዛሬ ቀን ለእኔ አይሆንም ብዬ ፈጣሪ ስላተረፍከ ያመሰግናለሁ ብዬ ወደ ቤት የገባው ልሻለሁ።
አንቺስ ምን አጋጥሞሽ ያውቃል? እንደዚህ የከፋ ነገር የምታስታውሽ?
ምልሽ እንደዚህ የከፋ ነገር ሳይሆን አሁን ገብቶም አሁን በር ስለምንቀረቅር ተማተውም የሚሄዱም አሉ።
እዚህ ሾላ?
አዎ እዚሁ ነው። አስፋልት ሰርቼ አላውቅም። የመጀመሪያም እዚህ ሾላ ነው ብዬሻለሁ። ተጣልቶኝ ከሄደ በኋላ ደግሞ ወይ ድንጋይ ይዞ ካዩት እነሱ ድንጋይ ይዞ አልተጠንቀቅ ይሉኛል፣ ወይ በር ዘጋለሁ፣ ወይ ለጥበቃ እናገራለሁ። ሰቀቀኑ ራሱ ይገልሻል እኮ። ተጣልተሽ ከወጣውን ተመልሶ መጥቶ እንዴት ይገልኝ ይሆን መቶኝ ሄዱን ሳላየው ምናምን ብዙ ሰቀቀን አለው።
ተመልሶ መጥቶ ሊያጠቃኝ ይችል ይሆናል።
አዎ ብዙ ኮፍያ ለብሶ ምናምን ተሸፋፍኖ ልብስ ቀይሮ ይመጣ አላውቀውም።
ምክንያቱም መልክም ምንም ቶሎ
አሁን ሰው አላውቅም። አሁን ገብቶ የወጣው ተመልሶ ይመጣ አላውቅም እኔ እና ሰቀቀኑ ራሱ ይገልሻል።
አደጋ ነው በጣም። አንቺስ የተለየ የምትነግሪኝ ነገር አለ ያጋጠመሽ?
እኔ አንድ ጓደኛዬ ነበረች አብረን እንደዚህ የምንሰራው 7 ቦታ ወቅታት ገሏት ሄደ።
እዚህ ነው ሾላ ነው?
አይ መርካቶ። እና ማታ ነው 1 ሰዓት ላይ dim light ነበረ፣ ቴፕ ነበረ።
ቀን ላይ የምትሰራ?
በቃ እንደፈለገ አድርጓት እንደዚያው አመለጠ እሱ። እና እንደዚህ አጋጥሞኛል። የገዛ ደንበኛዬም ደግሞ ተቀይሮብኝ በጥፊ መቶኝ ያውቃል። ጉልበቴ ሁሉ ቁስል አለው እንደዚህ በድንጋይ ወርውሮ ይመታኝ የማቆሰው ማለት ነው።
ቀን ስትሰሩ ጫት ምናምን አለ እንዴት ነው? አንቺ አሁን ትቅሚያለሽ?
አዎ እኔ እቅማለሁ ጫት።
ሱስ ውስጥ ነሽ?
ጫት እቅማለሁ።
ሱስ አለብሽ?
አይ ቡናና ጫት፣ ቡና ነው ሱስ ያለብኝ።
ጫትም ትቅሚያለሽ? ሲጋራስ?
ኧረ የለብኝም።
ሲጋራ አታጨሽ? መጠጥስ?
መጠጥም አልጠጣም።
ሌላስ ነገር? ያው እጽ ብዙ ነገር ብዙ አይነት አለ አይደለ? ትጠቀሚያለሽ ሌላ ነገር? አንቺስ?
እኔ ያው ባለፈው ነግሬሻለሁ፣ ጠጣለሁ። ሌሊት ነው የምገባው ልጄን ሳልወልድ በፊት ማለት ነው። ቅማለሁ፣ ጠጣለሁ። ያውም ማታ ስለምወጣ ቀን ስቅም ውላለሁ። ሺሻ ሁሉ ስብ ነበር። በቃ ልጄን ከወለድኩ ልጄን እርጉዝ ነሽ 2 ወር ከ15 ቀን እርጉዝ ነሽ ሲሉኝ ነው በቃ ሁሉን ነገር ያቆምኩት።
በምን እንዴት ጀመርሽ? እንዴት እንትናልሽ? እንዴት እንደዛ ሱሰኛ ሆንሽ?
ማለት ያው ከጓደኛ ነው የምትለምጁ ብዬሽ የለ መጀመሪያ እንደነገርኩሽ ያው እነሱን እያልኩኝ አንድ ሲሰጡኝ አንድ ሲሰጡኝ አንድ ቅጠል አንድ ብቻ ሲሉኝ ሁለት ቅጠል ሲሉኝ ሶስት ቅጠል ሲሉኝ በዛው ጭራሽ እኔ አንቀምም ወይ ማለት ጀመርኩኝ። እኔ አናሳሽ ሆንኩኝ። አዎ በቃ ቡና ፍቼ ምናምን ነው እንጂ ጫቱን ገዝቼው ያው ከሰው ጋር ስትሆኚ ትዬ እንትን ስል እግዚአብሔር ይመስገን አሁን የምንም አይነት ሱስ የለብኝ።
ደስ ይላል። ልጅሽን ስላረገሽ ማለት
ልጄን አረገዝኩኝ። በቃ
ጓደኛ ኖሮሽ ነው ወይንስ እንደው ያው ሴተኛ አዳሪ በስህተት ታረግዛለች ከደንበኛ?
አይ ጓደኛ ነበረኝ። ጓደኛ ጋር ሆኜ ነው ያረገዝኩት።
ሾላ እዚህ እየሰራሽ ነው ጓደኛሽን ያገኘሽ?
አዎ የተዋወቅ ነው ያው መጠጥ ቤት ነው። መጠጥ ቤት ነው የተዋወቅ ነው።
አለ አሁን ይረዳሻል?
አዎ ይረዳ ነበር፣ ግን አሁን የለም።
የት ሄደ?
አለ ያው ያይሰጥማ ካልሰጠ የለም ማለት ነው። አቁማለሁ። 2-2 ሺህ ብር ሰጠኝ ነበረ።
በምን ምክንያት አቆመ?
መኪናውም እምቢ አለኝ። መኪናም በቃ አልሳካልኝ ብሎ ነው ብሎ አቆመ።
ያው በዚህ ህይወት ስላገኘሽ ነው አይደለ?
አዎ በዚህ ህይወት
ይመስለኛል ዝም ብዬ ምክንያቱም
ማ ባያገኘኝ ኑሮ በስርዓት አክብሮ በስርዓት ልጁንም ሊያሳድግ ይችላል። በቃ እንደዛ ነው።
ግን አሁን እሱ እኔ አስተዳድራለሁ ልጄንም አንቺንም እንደ ሚስት አረጋለሁ ቢል ትገቢያለሽ? ትሄጃለሽ?
እሄዳለሁ፣ አላንገራግርም።
የእሱ ፍላጎት ምንድን ነው? አይፈልግም?
ፍላጎት የለውም ጭራሽ። አሁን
ይህንን ህይወት እንደምትኖር ያውቃል? ሴተኛ አዳሪ እንደሆንሽ አሁንም ምን ይላል?
ያውቃል። ምንም ምንም ብሎኝ አያውቅም። በቃ ኖረ ሲፈልግ ሄደ።
ልጁን ያያል? ምን ይላል? ይጠይቃል?
አዎ ልጁን ይጠይቃል። ብሩን ካቆመ ወዲህ መጥቶ አያውቅም እንጂ ይጠይቃል።
አንቺ እንደዚህ መደወል እንደዚህ እርዳ እንጂ ለህግም እንደዚህ ማቅረብም እኮ አለ። ቀለብ መቁረጥ ምናምን ያስገድደዋል።
አልለውም እኔ ያስገድደዋል። በእርግጥ አንተ እኛ የጓደኛችን ልጅ አለ አሁን ስትከሰው ሳትበላ ትውላለህ ብሎታል ፍርድ ቤት አልውልም፣ ሳትለብስ እሱም ልክ እንደዛ ነው ብሎ እንደሚያደርገው አውቃለሁ። እኔ ግን በቃ ልጄን በጣም ስለምወደው በሱ መካሰስም መደራደርም አልፈልግም። በቃ ራሴን ችዬ አሳድገዋለሁ ማለት ከተካሰስኩ እግዚአብሔር ራሱ የሆነ ነገር የሚያደርግብኝ ነው የሚመስለኝ። ለምን እኔ ልጅ መውለድ እፈልግ ነበር። መውለድ ስለምፈልግ ስለሰጠኝ በጣም ደስ ብሎኝ ነው። ገባሽ?
ለምን መውለድ ፈለግሽ?
ማለት
እዚህ ህይወት ውስጥ እያሉ ሰዎች ብዙ ሰው አይፈልግም።
አንዳንዴ አሁን ይሄ ልጅ ባይኖር ከዛ ህይወት አልወጣም ነበር፣ ከዛ ሱስ አልወጣም ነበር። እዛው ጭራሽ ተስፋ እየቆረጥኩ ነበር። ግን ይህን ልጅ እግዚአብሔር ምክንያት ይኖረዋል የሰጠኝ ለልጅ እንዲኖር ለልጅ እንዳስብ አደረገው።
በዛ ሱስ ውስጥ ሆኜ 600 ብር ነበር የቤት ኪራይ የምከፍለው። እሱን ሁሉ የማልከፍልበት ጊዜ አለ ለሱሱ ማለት ነው። ግን ያችን መክፈል አቅቶኝ አሁን ይህን ሱስ ባልተው ኖሮ ልጄን በስርዓትም አላሳድገውም ነበር። ስለዚህ በቃ ልጄ ለእኔ ሁሉ ነገሬ ነው።
ወደፊት ደግሞ እግዜር ካለ ትታይለታለሽ ይሄንን መጥፎ ነገር፣ መጥፎ ህይወት አይደለ?
ሌላ እተውለታለሁ። በቃ እግዚአብሔር እኔ ምክንያት አድርጎ ያሳካል እንጂ መጥፎ ህይወት እኔ ገና ዛሬ አድርጎ ነገ ትምህርት ቤት ለእንትን ለሚሉት እኮ እኔ እንቅልፍ አጥቻለሁ።
መጥፎ ህይወት ነው አይደለ? ሴተኛ አዳሪነት
አሁን ገባሽ አይደል? ነገ አሁን አድርጎ ትምህርት ቤት ይገባል አይደል? ሲገባ አንተ ሙጣለች ቢሉት እናቴ መቶ ቢጠይቀኝ አስበሽዋል? እኔ ራሴን ባጠፋ ይሻለኛል እንዲህ አሉኝ ብሎ ከሚለኝ። እና ዛሬ ነገ እንግዲህ አመት ነው የቀረው አይደል? ነገ እንደዛ ቢሉት ምናምን ብዬ እኔ እንቅልፍ ሌሊት አልተኛም። ሳየው በቃ ልጄ እንደዚህ ደስተኛ ሆኖ እንዲያድግ በቃ በእናቱ በእርግጥ በእናቱ ላይ ያፍር ይችላል። ግን እንደዚህ ሲሆን ደግሞ ቀና ብሎ ገባሽ ትምህርት ቤት ሲሄድ ከጓደኞቹ ጋር ሳያውቀው ከዚህ ህይወት ቢወጣ በዚህ ህይወት ቢወጣ
እግዜር ያውቃል። እንግዲህ መጥፎ ህይወት ነው ስል ይጠየቃል እንዴ ነው ያልሽኝ? መጥፎ ህይወት ነው
እንዴ በጣም እንዴ መጥፎ ራሱ እኮ ያንሰዋል ቃሉ።
እኔ የእውነት ነው የምልሽ እንደዚህ መሆኑን ባቅ ኖሮ የዛን ቀን የገባ አይደለም። ይሄን ህይወት የጀመረችውን ረግማታለሁ እኔ በቃ ይሄን ህይወት ያመጣችው ሴት አትጠቀም። በቃ በጣም ነው እንትን ያቺ ሴት ይሄን ነገር ባታመጣው ወይ ያቺ አክስቴ ባታመጣኝ ይሄን ህይወትን ላላየው እችላለሁ። ገባሽ አይደል? ዛሬ ላይ እንዲህ ዝም ላልከፋ ላላለቅስ እችላለሁ። በስነ ስርዓት ህይወት ይኖረኝ ይሆንም ግን ታረጊዋለሽ። የ40 ቀን እድል ነው።
ይቀየራል መቼም አይደለ?
የማይቀየር የለም ከፈጣሪ ጋር።
የምትፈልጓት አዎ፣ እስቲ ንገሩኝ። ማለት ሰው መቼም ምኞት አይከለከልም። አድማጮችም ይሄ ይሰማሉ፣ ሰዎች ይሰማሉ እና ምኞት አይከለከልም። ምን ትመኛለሽ? ምን ማድረግ ትፈልጊያለሽ ከዚህ በኋላ? መቼም 10 አመት ቀን ሴተኛ አዳሪነትን እዚህ ሾላ ሰራሽ። ከዚህ በኋላስ ገና ወጣት ነሽ አንቺ። ስንት አመትሽ ነው በነገራችን ላይ?
26።
እስቲ ንገሪኝ፣ ወደፊት እንዴት ነው የምትቀጥዩ?
ወደፊትማ በቃ የራሴ የሆነ ነገር ኑሮኝ ልጆቼ አብረውኝ እንዲያድጉ በቃ የራሴ የምላት ውዬ የምገባበት የራሴ ሱቅ ነገር ብትኖረኝ ውዬ የምገባበት ልጆቼንም አብሬ ከኔ ጋር እንዲሆኑ እፈልጋለሁ።
ምንድን ነው የራስ ነገር? አንቺስ እስቲ ንገሪኝ። መቼም ምኞት አይከለከልም።
እኔ የምፈልገው አዎ አዎ ምኞት አይከለከልም።
ልክ ነኝ አይደለ?
እኔ የምፈልገው
አጠቃላይ ስንት አመት ነው የሰራሽው አንቺ?
7 አመት
እዚህ 5፣ ሌላ ቦታ 2 አመት።
ሁለት አዎ። እና እኔ የምፈልገው ከዚህ ህይወት እግዚአብሔር ቢያወጣኝና በቃ ሳላፍር ሳልሳቅ ልጄን የማሳድግበት
ምን ለምሳሌ ሰው እኮ የሚያስበው አሁን ለምሳሌ የምታስቡት ነገር መኖር አለበት አይደል?
በቃ እኔ አዎ
ምን ለምሳሌ?
አዎ እኔ ቡናና ሻይ ራሱ ቢኖር በቃ በዛችው ጀምሬ ማስፋፋት ይቻላል።
ኧረ
ማርያምን እና እግዚአብሔር ብቻ እኔ የምፈልገው በቃ ልጄን ሳልሳቀቅባት የማሳድግበት ማለት ልጄም ሳይራብ የሚለብሰውም ሳያጣ የምከፍለውም ቤት ኪራይ ሳታጪ ያች ካለችኝ እኔ በተቀደደ ጫማ መሄድ እችላለሁ።
ቤት ኪራይ ሳታጭ
እኔም እንደዛው ነኝ።
ሰላሌ ነሽ አይደል? አንቺ አንድ ልጅ ነው ያለሽ።
እኔ ያው ትንሽ ብር ባገኝ ቡና ጠጡ ብሰራ ደስ ይለኛል።
የት? እዚህ ነው ሰላሌ አገርሽ?
አይ አገሬ ላይም ሆነ አዲስ አበባ ላይም ሆነ ተከራይቼ ይህንን የማላይበት ማለት ነው። ሰው ሁኜ ሰው በሆንኩ እያልኩ ነው።
ሰፈሩ አስጠላሽ? ሰለቸሽ?
በጣም በጣም ስሙ ብቻ ነው የተረፈኝ። አንድ ብር ሳይኖረን ስሙ ብቻ ነው የተረፈኝ።
ሴተኛ አዳሪ መባል።
አዎ እመቤቴን
አሁን ያስቀመጥሽው ትንሽ የቋጠርሽው ገንዘብ አለ save ያደረግሽው?
አንድ ብር የቤት ኪራይም እየተደራረበብኝ ነው፣ እየተጨናነቁ።
አይ በተለይ ነው በጣም በጣም የሚከፋኝ ቤተክርስቲያን እንደዚህ ጾመው አስቀድሰው መቅደስ ውስጥ ምናምን ሲገቡ እሱ በጣም በጣም ምኞቴ ነው። እኔም እንደ ሰው መቼ ነው ንጹህ ሁኜ ጸበል ተጠምቄ በሃይማኖቴ ጸንቼ አስቀድሼ በተለይ ፍልሰታ ጾም ስትመጣ በጣም ይከፋኛል።
ሄደሽ አታውቂም? ቤተክርስቲያን ትሄጃለሽ?
ቤተክርስቲያን እሄዳለሁ ግን በጣም እኮ አልኩሽ አሁን አስቀድሰው ቤተ መቅደስ ውስጥ ገብተው እንደዚህ አሁን በተለይ ጳጉሜ ላይ ጸበል ሲጠመቁ በጣም በጣም ይከፋኛል።
ምን ይሰማሻል ግን ቤተክርስቲያን?
በዚህ እኔም እንደነሱ እኮ ንጹህ ብሆን ጸበል ተጠምቄ ምን ብዬ በጣም ይከፋኛል። በተለይ በተለይ እንደ ሰው እኩል ቤተክርስቲያን ሄጄ አስቀድሼ ምናምን የሚለው ነገር በተለይ
አዎ ማለት የቆሸሽ አይነት ስሜት፣ መጥፎ ስሜት።
በቃ አልኩሽ አስቀድሰው እንኳን ጸበል ራሱ ገብተው አሁን ጸበል ሲያመኝ መጠጣት እፈልግና ንጹህ አይደለሁም እላለሁ።
በጣም ነው የማመሰግናችሁ። እውነት በጣም ነው የማመሰግነው። ቤተሰብ እንሆናለን በእኔ በኩል ማለት ነው። በጣም አመሰግናለሁ።
እኛም በጣም እናመሰግናለን። እግዚአብሔር ይስጥልን ስለተረዳሽን፣ ስላዳመሽን፣ አክብረሽን ስለመጣሽ እግዚአብሔር ያክብርልን።
እናመሰግናለን።
በጣም እናመሰግን።
አመሰግናለሁ። ምንም አዎ እኔም እፈልጋለሁ፣ ደስ ይለኛል።
ቤተሰብ እንድንሆን ደግሞ ደስ ነው የሚለን።
ውድ አድማጮች፣ እንግዲህ እዚህ ሾላ የነበረኝን ቆይታ በዚሁ አጠናቀቅ ያለው ሶስት ሴቶች ያላቸውን ተሞክሮ፣ በዚህ በሴተኛ አዳሪነት ህይወት እለት ተዕለት የሚያሳልፉትን አስቸጋሪ ህይወት ነበረ ሲነግሩን የነበረው። እነኚህ ሶስቱም ሴቶች ልጆች አላቸው። ይሄንን ህይወት መተው ይፈልጋሉ። አስከፊ ነው። ልጆቻቸው በዚህ ሰፈር ቢያልፉ ወይንም የሚያውቃቸው ሰው ቢኖር እየተሳቀቁ ነው ይሄንን ህይወት የሚገፉት። ልጆቻቸው ይሄንን ስራ እንደሚሰሩ ቢያውቁ ምን ሊሏቸው እንደሚችሉ እያሰቡ በየዕለቱ ሰቀቀን ውስጥ ነው ያሉትና እገዛችንን ይፈልጋሉ። እውነት ለመናገር እንደሰማችኋቸው ትልቅ ትንሽ አይሉም። ያገኙትን ስራ ለመስራት ዝግጁ ናቸው። የሆነ ቦታ ተከራይተው ቡና ማፍላት፣ ቡና ጠጡ መስራት ይፈልጋሉ። ምግብ ነገር መስራት ይፈልጋሉ። የራሴ የሚሉት ነገር ልጆቻቸውን እያሳደጉ የራሴ የሚሉት ስራ ሊሰሩ ይፈልጋሉ። እና ቀደም ሲል እንደነገርኳችሁ ከዚህ ቀደም ባለታሪክ የነበረችው ሀና መኳንንት የነኚህ ልጆች ጓደኛ ነች። እዚህ ሾላ ነው ስትሰራ የነበረው። ሀና ዛሬ ከህይወት ወጥታለች። የሚያግዛት የሚረዳት ሰው አግኝታ ባልትና እየሰራች በሙያዋ ለሱቆች ለተለያዩ ሰዎች እያከፋፈለች ኑሯን በዛ መግፋት ጀምራለች። እነኚህም ሴቶች የተወሰነ እገዛ ቢያገኙ ህይወቱን እንደሚተውት ነግረውኛል። ህይወቱ በጣም መሯቸዋል፣ አስከፍቷቸዋል። እንደ ሰው የምንሆንበት፣ እንደ ሌሎች ሴቶች ከልጆቻችን ጋር ጊዜ የምናሳልፍበትን ቀን እንናፍቃለን ብለውኛል። እና እንደዚህ አይነት ሀሳብ ያላችሁ ማገዝ የምትፈልጉ እነኝህን ሴቶች በጣም ደስ ይለናል፣ እናገናኛችኋለን። በዚህ እናንተም እርካታ ታገኛላችሁ ብዬ አስባለሁ። እንግዲህ ሴቶቹን አሁንም በድጋሚ ከልብ አመሰግናለሁ። አብራችሁኝ ስለነበራችሁ፣ ፕሮግራሙን ስለተከታተላችሁ፣ ሀሳብ አስተያየት ስላቀበላችሁኝ፣ ስላደረሳችሁኝ ከልብ አመሰግናለሁ። የሳምንት ሰው ይበለን። ሶስና ተስፋዬ ነኝ። መልካም ቀን ይሁንላችሁ። ሰላም ዋሉ።